ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። አርዕስተ ዜናዎችን በማስቀደም እንጀምራለን። የዞኑ ሕዝብ የሚያነሳቸው የልማት ጥያቄዎችን ለመመለስ ገቢ አሰባሰብ ላይ ትኩረት ሊሰጥ እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የመማር ማስተማር ሂደት ከተጀመረበት ጊዜ አንስቶ በጥሩ ሁኔታ የተካሄደ መሆኑን የሆመቾ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። በበጀት ዓመቱ 6 ወራት 1.5 ቢሊዮን ብር ገቢ ማስመዝገቡን ኢትዮ ኢንጂነሪንግ ግሩፕ አስታወቀ። ከውጭ አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣ ትራምፕ አዘዙ። በዝርዝሩ ወደምናያቸው ጉዳዮች አልፈናል። ዜናውን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። የዞኑ ሕዝብ የሚያነሳቸው የልማት ጥያቄዎችን ለመመለስ ገቢ አሰባሰብ ላይ ትኩረት ሊሰጥ እንደሚገባ አቶ ማቴዎስ አንዮ ተናገሩ። የሀዲያ ዞን ገቢዎች መምሪያ የ2017 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸም ግምገማ ተካሂዷል። ፋሲል ወንድሙ ዝርዝሩን ይዟል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ገቢ ለሁሉም የስራ ዘርፎች መሰረት መሆኑን ገልጸው የአመራርና የባለሙያ ቁርጠኝነት ማነስ ገቢ በታቀደው ልክ እንዳይሰበሰብ አድርጓልን ብለዋል። በዞኑ በበጀት ዓመት የመጀመሪያ ግማሽ ዓመት ገቢ አሰባሰብ ዝቅተኛ መሆን፣ በወረዳና ከተማ አስተዳደሮች የሚታየው የታክስ ስወራና ማጭበርበር ላይ ሕጋዊ እርምጃ መውሰድ ባለመቻሉ መሆኑንም አንስተዋል።
5.3 ቢሊዮን ሰብስበን ነው ዞን የምንመራው፣ ወረዳ የምንመራው፣ የተጀመረው ልማት የምንጨርሰው፣ ሰብአዊ ስራዎች የምንሰራው፣ ጤና፣ ትምህርት እንዳይስተጓጎል፣ ውሃ የምንሰራው የምለው ከያዛችሁ ማገልገላችን ካልቀረ፣ መስራታችን ካልቀረ የስም ይዘን እንዳንቀጥል፣ ነፍሰ ጡር እናት ጤናው እንዳይዘጋ፣ ክሊኒኩ እንዳይዘጋ፣ ሆስፒታሎች እንዳይዘጋ እኮ ነው የምንሰራው። ወላድ እናት ትርጉም አለው ገቢ እኮ። ይሄ የሚመነጨው ግን የእኛ የአመራርና የባለሙያዎች በተጨባጭ በተግባርም በአመለካከትም ብልጽግና ያለመሆን ችግር አለ።
ከግብር ነፃ የሆነ አካባቢን ለመፍጠር ውዝፍ ዕዳን ማስመለስና የአከራይና ተከራይ ግብር ላይ በትኩረት ሊሰራ እንደሚገባም አሳስቧል።
በትግል ነው ገንዘብ የሚሰበሰበው የሚለውን ያዙ ማስታወሻ። በትግል፣ በቁርጠኝነት፣ በኃላፊነት መንፈስ ተጋፍጠን ሕግ የበላይነትን አስከብረን፣ የሕግ ተገዥነትን አስከብረን፣ በመረጃ ተደግፈን ነው የምንፈጽመው። ዝም ብላችሁ ቁጭ ካላችሁ፣ ግብር ሰው አምጥቶ ይከፍላል ካላችሁ በኋላ ችግር ውስጥ እንዳንገባ። ሄደን ነው ገንዘብ ወደ ገንዘብ ሄደን ነው አንኳኩተን ነው ቤት ለቤት የተባለው።
በዞኑ የሚጠየቁ የልማት ስራዎችን ለመመለስ ገቢ አሰባሰብ ላይ ትኩረት ሊሰጥ እንደሚገባም አቶ ማቴዎስ አንዮ ተናግረዋል። የዞኑ ገቢዎች መምሪያ ኃላፊ አቶ መሳይ ተስፋዬ ዞኑ ከዚህ ቀደም እየተንከባለለ የመጣ በርካታ ዕዳ እንዳለበት አንስተው ከዕዳ ነፃ የሆነ ዞን ለመፍጠር ባለድርሻ አካላት ገቢ አሰባሰብ በወቅቱ በመገምገም በቅንጅት ሊሰሩ እንደሚገባም አሳስቧል።
ውስጥ ወደ 981 ሚሊዮን ብር backlog አለብን እንደ ዞን ከገቢ አሰባሰብ ስርዓት ጋር ማለት ነው። ይሄንን በ6 ወር ውስጥ መሰብሰብ ሲገባን ያልሰበሰብነው አሁን ለቀጣይ 6 ወራት ያሻገርነው የሚል ነገር ስላለ ይሄ በየአካባቢው እንደየድርሻው የሚለያይ ስለሆነ እሱን ወስዶ ማየት ያስፈልጋል የሚል ሀሳብ ነው ያለኝ።
መዘጋጃ ቤታዊ ገቢ አሰባሰብ ዝቅተኛ አፈጻጸም መመዝገቡን ገልጸው የህንፃ ግብር፣ የሊዝ መሬት በማዘጋጀት ገቢ አሰባሰብ ላይ በትኩረት ሊሰራ ይገባልን ብለዋል። በዞኑ ውዝፍ ዕዳን በማስመለስ ግንቢቾ ወረዳ የተሻለ አፈጻጸም ማሳየቱን ኃላፊው ተናግረው ሌሎች መዋቅሮች ውዝፍ ዕዳን ለማስመለስ ኃላፊነት መውሰድ እንዳለባቸውም አሳስቧል።
ውዝፍ ጋር ያለውን ነገር በባለቤትነት ውዝፍ ዕዳ ያለባቸው ዘጠኝ መዋቅሮች ኃላፊነት ውሰዱ። አንዱ ክልል ላይ ሁሌ እየተገመገመ አፈጻጸሙ ማያድግ ተብሎ የመጣ ውዝፍ ነው። እኔ በውዝፍ በተወሰነ መልኩ appreciate ማድረግ የምፈልገው ግንብቹን ነው። ግንብቹ አምስት ግብር ከፋዮች ላይ እርምጃ እንዲወሰድ አድርገዋል። ተመላልሰው ምስክርነት ቆመው አስወስነው ማለት ነው። ሆሳና አሁንም ኃላፊነት መወሰድ ያለበት መረጃ ራሱ ጥርት አድርጎ ከመስጠት ውዝፍ ውሳኔ ለማስወሰን ክፍተት አለ። ያው እኛ የፖሊሶች ጋር ቁጭ ብለን ስለገመገምንም ለእናንተም መረጃ ስለሰጠን ማለት ነው። እሱን ጥርት አድርጎ ያሉ ውዝፍ ዕዳዎች ሙልጭ ተደርገው ወደ ግብር ስርዓት መምጣት አለባቸው። መጠየቅ ያለባቸው ሰዎች መጠየቅ አለባቸው።
የሾኔ ከተማ አስተዳደር ገቢዎች ባለሙያ አቶ ማርቆስ ማሞ ከተማው በ2017 በጀት ዓመት ከ200 ሚሊዮን በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸው እቅዱን ለማሳካት በቁርጠኝነት በመስራት የተሻለ አፈጻጸም ማስመዝገብ መቻሉንም አንስተዋል።
ዞን አስተዳዳሪ አቅጣጫ በተቀመጠው መሰረት የከተማ አስተዳደር ከንቲባም የገቢዎች ጽሕፈት ቤት ኃላፊም አጠቃላይ ማኔጅመንት የጋራ አድርገን ገቢ አሰባሰብ የዘንድሮን 244 ሚሊዮን 520 ሺህ ነው የተሰጠን። ከዛ እንዴት ነው ይህን ማሳካት የሚቻለው የሚል ነገር አንስተናል። ዞሮ ዞሮ በተለይ ያልሰራናቸው ስራዎች አሉ። መደበኛ ገቢ አሰባሰብ ላይ አከራይ ተከራይ ላይ አልሰራንም ከዚህ በፊት። በሌላ angle ደግሞ የከብት በረት ምጣኔ ጥናት ላይ ማሻሻያ አድርገናል። ከዚህ በፊት 200 የነበረውን 300 አድርገናል። ምጣኔ ጥናት አሻሽለን በአንድ አርብ ገበያ፣ የአርብ ቀን ነው ሾኔ ገበያ የሚቆመው፣ 1 ሚሊዮን ነው። 1 ሚሊዮን 300 ሺህ ነው ከበረት የሰበሰበ ነው። 1 ሚሊዮን 300 ሺህ ነው የሰበሰበ ነው።
የሆሳዕና ከተማ ገቢዎች ባለሙያ አቶ ዶክተር አሾሮ በከተማው በግማሽ ዓመት የተሰበሰበው ገቢ ዝቅተኛ መሆኑንም ገልጸዋል። በከተማው ደረሰኝ በአግባቡ በማይቆርጡ 127 ንግድ ተቋማት አስተዳደራዊ እርምጃ መወሰዱን አንስተው ክትትልና ድጋፍ በማድረግ የተሻለ አፈጻጸም ለማስመዝገብ በትኩረት ይሰራልን ብለዋል።
ሆሳዕና ከተማ የዚህ የገቢ በ6 ወሩ የፈጸመው የገቢ እቅድ አፈጻጸም አሁን ካለው ሆሳዕና እየተሰራ ካለው ልማትና አጠቃላይ ያለው የከተማው አቅም አንጻር ሲታይ ያው ብዙ በጣም ከፍተኛ ነው ማለት አይቻልም። በዝቅተኛ ደረጃ ነው ያለው። ባለፉት 6 ወራት ከደረሰኝ አቆራረጥ ጋር ተያይዞ ወደ 127 ግብር ከፋዮች ላይ አስተዳደራዊ እርምጃ ወስደናል። ቀጣይ ላይ አንደኛ ክትትል ድጋፍና ክትትል የማድረግ ስራ አጠናክረን እንቀጥላለን። የግብር ከፋዮችን የግንዛቤ ደረጃ፣ የአመለካከት የግንዛቤ ደረጃ ማሳደግ ላይ ትኩረት አድርገን እንሰራለን ብለን እያሰብን ነው። ቀጣይ ላይ የበለጠ ለማሳደግ ማለት ነው።
የትምህርት ዘመኑ የመማር ማስተማር ሂደት ከተጀመረበት ጊዜ አንስቶ በጥሩ ሁኔታ የተካሄደ መሆኑን የሆመቾ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ምንትዋብ እያሱ ተጨማሪ አላት።
የሆመቾ ከፍተኛ ሁለተኛ ደረጃ ትምህርት ቤት አግኝተን ያነጋገርናቸው ተማሪዎች እንደተናገሩት የዘንድሮ ትምህርት በበዓል ምክንያት ዘግይቶ የጀመረ ቢሆንም ከጀመረበት ጊዜ አንስቶ የመማር ማስተማር ሂደቱ በጥሩ ሁኔታ መቀጠሉን ገልጸዋል። መማሪያ መጻሕፍት በበቂ ሁኔታ ተደራሽ መደረጉን የተናገሩት ተማሪዎቹ የ ICT class በሚፈለገው ልክ ለመጠቀም የኮምፒውተር እጥረት መኖሩን አንስተዋል። በትምህርት ቤቱ ያነጋገርናቸው መምህራን በበኩላቸው ትምህርት ከተጀመረበት ጊዜ አንስቶ በስራ ገበታቸው ላይ በመገኘት ኃላፊነታቸውን እየተወጡ እንደሚገኙ ጠቁመው በትምህርት ቤት በኩልም ለመማር ማስተማር ሂደቱ ምቹ ሁኔታ መፈጠሩን ተናግረዋል። የትምህርት ቤቱ ምክትል ዳይሬክተር አቶ መለሰ ታደለ ጅምር ላይ የመማር ማስተማር ሂደቱ በአንዳንድ ምክንያት ወደ ኋላ ቀርቶ የነበረ ቢሆንም በየክፍሉ ሰው በመመደብ የተፈጠረውን ክፍተት መሸፈን መቻሉን አብራርተዋል። የኮምፒውተር እጥረት ለመፍታት በትኩረት እንደሚሰራም ገልጸዋል። በተማሪዎቹ ውጤት ለውጥ ለማምጣት ከመደበኛ መማር ማስተማር በተጨማሪ በተመረጡ የትምህርት አይነቶች የማጠናከሪያ ትምህርት እየተሰጠ መሆኑን አክለዋል። የሆመቾ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ወንድሙ ኦሴ በበኩላቸው በከተማው ባሉ ሁሉም ትምህርት ቤቶች የመማር ማስተማር ሂደቱ ተጠናክሮ መቀጠሉን አብራርተዋል። ጽሕፈት ቤቱ ከምዝገባ አንስቶ እስካሁን ባለው የድጋፍና ክትትል ስራዎችን እየሰራ እንደሚገኝ አንስተዋል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
የቤንዚን ዋጋ ለውጥን ተከትሎ በትራንስፖርት ዋጋ ላይ የሚስተዋለው የተጋነነ የዋጋ ጭማሪ በኑሯቸው ላይ ከፍተኛ ጫና እያሳደረ መሆኑን የሆሳዕና ከተማ ነዋሪዎች ተናገሩ። ለምለም ኢዩኤል ዝርዝር አላት።
በአሁኑ ሰዓት ለሰው ልጅ ኑሮ ከሚያቀሉ ነገሮች አንዱ ትራንስፖርት ነው። በሁሉም እድሜ ክልልና የስራ ዘርፍ የተሰማሩ ሰዎች ትራንስፖርት በመጠቀም የዕለት ተዕለት ጉዳዮችን ማስፈጸም የተለመደ ቢሆንም ሰሞኑን በሆሳዕና ከተማና አካባቢ የተከሰተው የቤንዚን እጥረትና የተጋነነ የዋጋ ጭማሪ በትራንስፖርት ዘርፍ ሰፊ ክፍተት አሳይቷል። በዚህ ጉዳይ በሆሳዕና ከተማ በተለያዩ አካባቢዎች ተዘዋውረን ያነጋገርናቸው አንዳንድ የትራንስፖርት ተጠቃሚዎች እንደገለጹት የትራንስፖርት የዋጋ ጭማሪ በኑሯቸውና በኢኮኖሚያቸው ተጽዕኖ ከማሳደር ባሻገር ለአገር እድገትና ለውጥ እንቅፋት ሊሆን እንደሚችል ተናግረዋል።
እንደ ከተማው ነዋሪ ህዝቡ በጣም እየተጉላላ ነው ያለው፣ እየተበደለ ነው ያለው። ምክንያቱም መንግስት ያለበት ሀገር ላይ እንዲህ ባለድርሻ አካላት አሁን መሬት ላይ ወርዶ ባለመስራታቸው ህዝቡ ዋጋ እየከፈለ ነው ያለው።
እነሱ ሄዶ እዚህ ከማደያዎች ጋር ያለውን ነገር አስተካክሎ መስራት ሲገባቸው ዛሬ ከተማ አሁን ከጅቡቲ ተጭኖ የመጣ ቤንዚን ማደያ ይራገፋል። ማደያ የተራገፈው ነገር ለፖለቲካ የተወሰነ መኪና ላይ የተወሰነ ባጃጅ ላይ አንድ ግማሽ ቀን ይቀዳል። የቀረው እንዳለ ሌራ ይጫናል። ሌራ የተጫነው ደግሞ ከዚህ መንገድ ላይ የሚቸረችሩ ሰዎች በጀሪካን ያመጣሉ። ባለንብረቱም የከተማው ነዋሪም ተሽከርካሪ ኖሯቸው የሚጠቀሙ ሰዎች ደግሞ ድጋሚ እስከ 300 ብር ለአንድ ሊትር የመክፈል ግዴታ ነው የተጣለባቸው። ያ ደግሞ ወዴት ነው የሚሄደው? ወደ ህዝቡ ጫንቃ እየወረደ ነው ያለው። ምክንያቱም አሁን ቢሮዎቹ ባለድርሻ አካላት ወርዶ ባለመስራታቸው ህዝቡ ዋጋ እየከፈለ ነው ያለው።
ድሮ በ5 ብርና በ6 ብር የሚመጣበትን ቦታ በ30ና በ40 እየመጣው ነኝ። አሁን ጋቦ ወደ 80ና 60 ብር ገብተዋል። ለዚህ መፍትሄ መፈለግ ያለበት መንግስት ነው።
እኔ ለራሴ ለቤቴ የሚጠቀመው ባጃጅ ለራሴ ለሰው ሰጥቼ ነው ሰርቶ ለእኔ የሚያመጣው። ስለዚህ አንድ ቤንዚል 1 ሊትር 300 ብር እየገዛው ነው። መስራት አልቻልኩም ስል አምጥተህ አቁም ነው ያልኩት። አንደኛ እኔ አሁን በዛ ተሰርቶ ነው ህይወቴን የምገፋው ራሴን የማስተዳድረው። ግን አሁን ምንድነው ስራ የለም። አሁን ይሄ ሰው ሰርቶ ነው ወይ ከዛ ይበላል ወይስ ንብረቱ service ይደረጋል ወይስ? ስለዚህ ወጣቱ ስራ ፈቶ ነው ያለው። በምን ምክንያት? በቤንዚን ምክንያት።
ያለው የቤንዚን እጥረት ሰው በየመንገዱ እየተጉላላ ያለው የቤንዚን ጭማሬ ነው። ያ ቤንዚን ጭማሬም በየማደያ ስለሌለ በቺፍቼ 500 እና 400 ገዝተን እየሰራን ነው። ደግሞም ቺፍቼ በየሱቅ ውስጥ ሰዎቹ ደብቆ እኛን እየዘረፈ ነው። ከዛ የተነሳ ሰው ቤንዚን ስላጣው 500 ገዝቶ ሰው ላይ ታሪፍ ጨምሮ እየሰራ ነው። ባጃጅ ሹፌሮች ደግሞ ባጃጅ ሹፌር ላይ ችግር የመጣ ምንድን ነው? የሚበላውም ባጃጅ ሰርቶ ነው። ኃላፊነት ስላለ በአንድ ባጃጅ ሹፌር ስር አምስት ሰው አለ፣ 10 ሰው አለ በስሩ ምክንያት። ከዛ የተነሳ ባጃጅ ሹፌር ባጃጁን ቤት ለማስቀመጥ ኃላፊነት አለ ሰው ነው። ከዛ የተነሳ 500 ብር 1 ሊትር ገዝቶ ማህበረሰብን ማገልገል አልቻለም።
አንድ ቺፍቼ 1 ሊትር ቺፍቼ ድሮ ያኔ እኛ ስንቀዳ በ30 ምናምን ብር የምንቀዳው ሊትር አሁን 400 ብር ነው ሽጥ ያለው። ያ ደግሞ በጣም እንኳን እኛ ሰርተን ቤተሰብ ለማስተዳደርና እኛ ራሳችንን ለማስተዳደር አይደለም ውጪ እንኳን የራሱን ወጪ ማይችል ነው። ለዛ ደግሞ ያ የሚደረገውም ደግሞ ከማደያው የተነሳ ነው። ያ ማደያዎቹ ደግሞ መከልከል ይችላሉ። ምክንያቱም ከማደያ የወጣ ችፍቼ ነው መንገድ ላይ የሚሸጠው። ማደያ ችፍቼ ቢከለክሉ ወይም ደግሞ ማታ ህገወጥ ስራ ባይሰራ ኑሮ እኛም 3ና 4 ቀን እንደዚህ አናድርም። 4ና 3 ቀን ነው ውጪ ላይ እያደረን ያለ ነው። ቅዳሜ ቀን ተሰለፈ ሞተረኛ አለ። ቅዳሜ ቀን ተሰለፈን እስካሁን ድረስ አልቀዳንም።
በተለይም ተመላልሰው የመንግስት ስራ የሚሰሩ ሰዎች ገቢያቸው ከትራንስፖርት ወጪ ጋር ስለማይጣጣም በጉዳዩ መንግስት ትኩረት ሰጥቶ በመስራት መፍትሄ እንዲያበጅ ሀሳባቸውን አቅርበዋል።
ስለዚህ አሁንም ቢሆን እየሆነ ያለው ነገር በጣም አስቸጋሪ ነገር ነው። ይህንን መንግስት ከሚመለከተው አካላት ጋር ሆኖ ጊዜ ሳይወስድ ይህንን ችግር ሁሉም ሰው ቢሮውን ዘግቶ በዚህ ጉዳይ ላይ ትኩረት አድርጎ መስራት መቻል አለበት። ካልሆነ ግን አሁን እኛ መኖር አልቻልንም።
አሁን እዚህ ጋር መንግስት ሰራተኛ አለ። መንግስት ሰራተኛ በባጃጅ ነው የሚመላለሰው። ቤቶቻቸው በጣም የራቀ ነው። አሁን ከዚህ በባጃጅ 20 50 ብር እየከፈለ ከደሞዝ ጋር ይሄዳል ወይ? ስለዚህ ይሄ የቤንዚን ግሽበት ቢቆም፣ ቤንዚልን የሚስተካከል ቢሆን፣ ቤንዚልን መንግስት የሚያስተካክል ቢሆን።
በትራንስፖርት ዘርፍ በባጃጅና በሞተር ሳይክል የተሰማሩ አሽከርካሪዎች በየበኩላቸው በሆሳዕና ከተማና አካባቢ በአሁኑ ሰዓት እየታየ ያለው የቤንዚን እጥረትና የተጋነነ የዋጋ ጭማሪ በስራቸውም ሆነ በኑሯቸው ተጽዕኖ እያሳደረ መሆኑን ገልጸው መንግስት ይህንን ችግር በትኩረት አይቶ አስቸኳይ የሆነ መፍትሄ እንዲፈጥር ሀሳባቸውን አቅርበዋል።
ቺፍቼ ከመንገድ ላይ እንዲነሳ የሚያደርጉት ዋናው ነገር ይነሳ ቺፍቼ ከመንገድ ላይ ቺፍቼ አይሰራ። ሲሰራም ደግሞ ወይም ደግሞ የሆነ ህግ ያገኘ ነገር ህጋዊ የሆነ ነገር ይሰራልን፣ እርምጃ የተወሰደልን፣ አዎ የሚሆን ነገር እየታየ ለኛ ጎናችን እየታየ ቢሆን አሪፍ ነው እላለሁ።
መንግስት የበላይ ነው መንግስት። ስለዚህ መንግስት ሲኖር ነው እኛም እየኖረን ያለ ነው። ስለዚህ መንግስት ይሄንን ኃላፊነት ወስዶ መስራት ይችላል።
በማህበረሰብ ቅሬታ መነሻ ሀዲያ ቴሌቪዥን ጥያቄ ያቀረበላቸው የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተከተል ዱባሞ በዞን ደረጃ የሚታየውን ከቤንዚን እጥረት ጋር ተያይዞ ያለውን ችግር ለመፍታት ጉዳዩ ከሚመለከታቸው አካላት ጋር በመነጋገር እንደሚሰሩ ገልጸዋል። ጉዳዩ ከፍተኛ የሆነ ቅጣት የሚያስቀጣ መሆኑን የገለጹት አቶ ተከተል ከማደያ ባለቤቶች ጋር ውይይት ማድረጋቸውንም ተናግረዋል።
በአሁኑ ሰዓት የሀዲያ ዞን ሆሳና ከተማ ላይ 102 ብር ከ02 ሳንቲም አካባቢ እንዲሸጥ ነው መንግስት በዝርዝር ዋጋ ላይ ያወጣው። በእያንዳንዱ ወረዳ ላይ እንደ ኪሎ ሜትሩ 5 ብር፣ 2 ብር፣ 3 ብር ጭማሪ ያሳያል። ከአዲስ አበባ መነሻ ከጅቡቲ መነሻ በማድረግ ነው ሂሳብ የሚጨመረው። አዲስ አበባ ከዛ በታች ሊቀንስ ይችላል። እኛ አካባቢ ላይ አሁን በድሮ በነበረው 84 ብር ከምናምን ሳንቲም ነው የነበረው ዋጋ ላይ አሁን ወደ 20 ብር አካባቢ፣ ወደ 30፣ 28 ብር አካባቢ ጨምሯል። ያን የጨመረውን ዋጋ ደግሞ ከዓለም ጋር አገናዝበው ነው።
አክለውም በሞተር ሳይክልና በባጃጅ ቤንዚን የሚያመላልሱ አካላት እንዳሉ መረጃ እንደደረሳቸው በመጥቀስ ጉዳዩ ልዩ ትኩረት የሚሻ በመሆኑ ማህበረሰቡ ህገወጥ ነጋዴዎችን ለመከላከል መንግስት በሚያደርገው ክትትል ግልጽ የሆነ መረጃ በመስጠት የበኩላቸውን እንዲወጡ አሳስበዋል።
በችፍቼ አካባቢ ላይ በምናይበት ጊዜ ያን አወጥቶ የሚሸጡ እኮ እኛም ሰው ሰራሽ ህብረተሰቡ ከሞተር አንስቶ ወደ ሌላ ወስዶ የሚሸጥበት አግባቦች አሉና እነዚህ ላይ ባገኘን ጊዜ ላይ እርምጃ ስለምንወስድ ህብረተሰቡ ከነዳ ማነው ከሞተር ወስዶ ሌላ ቦታ ላይ ገልብጦ የመሸጥ እነዚህ አካባቢዎች ላይ ነዳጅ ሻጩም ምናልባት ሞተር በሞተር ወስዶ አውጥቶ እንትን የሚለውም በችፍቼ ላይ የሚቀይሩ ህብረተሰብ ጥንቃቄ እንዲወስድ ምክሬን ነው የሚለግሰው። ምክንያቱም ይበደላል። አንድ ቀን ከታሰረ መታሰሩ አይቀርም። ደግሞ አሁን የወጣው አዋጅ በጣም አሳሪ፣ በጣም ጥንቃቄ የሚሽ አይነት እንደሆነ፣ 15 ዓመት የሚያሳስር፣ ንብረቱንም ሙሉ የያዘበትም የሚያስወርስ ስለሆነ በጥንቃቄ እንዲሰሩ ነው የሚመክረውና አቅራቦቱ ከተመቻ ደግሞ ምናልባት እኛ ከመንግስት ጋር በመወያየት ከጅቡቲም በአጋጣሚ በቅርበት እየተወያየንበት ያለው አለ፣ በአግባቡ እንዲገባና እንዲሸጥ አቅርቦቱ ደግሞ በብዛት እንዲመጣ የማድረግን ስራ ከመንግስት አካላት ጋር እየተናበብን ነው። በቅርቡ ደግሞ ያ ሁሉ ችግር ይፈታል የሚል እምነት ነው ያለን።
የተለያዩ የውሃ አማራጮችን በመጠቀም በበጋ መስኖ የተሰማሩ አርሶ አደሮች ውጤታማ እየሆኑ መምጣታቸውን የግቤ ወረዳ አርሶ አደሮች ተናገሩ። ዱናሞ ዮሐንስ ዝርዝሩን ይዟል።
ወይዘሮ ሊዲያ ደብሮ በግቤ ወረዳ የምትኖር አርሶ አደር ስትሆን ከመንግስት ስራ ጎን ለጎን በመስኖ ስራ የተለያዩ ምርቶችን በማምረት ምርታማ እየሆነች መምጣቷን ትናገራለች። ስደት እንኳን የሚኬደው ገንዘብ ለማግኘት ነው የምትለው አርሶ አደሯ በበጋ መስኖ በሀገር ውስጥ የስራ እድል ከመፍጠር አልፎ የገቢ አቅሟን እያሳደገች መምጣቷን ገልጻለች። ባሳለፍነው ዓመት በበጋ መስኖ ከ45 ሺህ ብር በላይ ማግኘቷን ገልጻ በዘንድሮ ዓመት ከ50 ሺህ ብር በላይ ለማግኘት ማቀዷንም ተናግራለች። ቀደም ባሉ ዓመታት በዓመት ለአንድ ጊዜ ብቻ እንደሚያመርቱ የተናገሩት አርሶ አደሮቹ በመስኖ እርሻ የተለያዩ ምርቶችን በማምረት ራስን ከመቻል አልፎ ገበያውን ለማረጋጋት የበኩላቸውን ጥረት እያደረጉ እንደሚገኙም ተናግረዋል። በመሰራት ላይ የነበረው የመስኖ ውሃ ስራ በተፈለገው ልክ ውሃ አለመገኘቱ ለማምረት ላቀዱት እቅድ እንቅፋት እንደሆነባቸውም ተናግረዋል። ለዚህም የተጀመረውን የመስኖ ውሃ ፕሮጀክት እንዲጠናቀቅ የሚመለከታቸው አካላት የበኩላቸውን ጥረት እንዲያደርጉም ጠይቀዋል። የኤሬራሞና የገስዳና ኮዳዳ ቀበሌ ግብርና ጽሕፈት ቤት ባለሙያዎች በበኩላቸው የበጋ መስኖ ስራውን በጊዜ ማስጀመራቸውን ተናግረው አስፈላጊውን የማዳበሪያና የዘር አቅርቦት ስራ በመስራት ላይ መሆናቸውን ተናግረዋል። በተጨማሪም ለአርሶ አደሮቹ ድጋፍና ክትትል እያደረጉላቸው መሆኑንም ተናግረዋል። የግቤ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ዳንኤል ሽፈራው በወረዳ ደረጃ 8 ዘመናዊ መስኖ ስራ በ3 ሚሊዮን 753 ሺህ ሄክታር መሬት ላይ ከ15 ሺህ በላይ የሚሆኑ የማህበረሰብ ክፍሎችን በማሳተፍ ለመስራት በዝግጅት ላይ መሆናቸውን ተናግረዋል። የበጋ መስኖ ስራው ለአርሶ አደሮቹ ጥሩ የስራ ዕድል እንደፈጠረላቸው የተናገሩት ኃላፊዎቹ በወረዳው የሚገኙ የተፈጥሮ ሀብቶችን በመጠቀም በመጪ ጊዜያት ትንንሽ ማቆሪያዎችን በመገንባት አርሶ አደሮችን ተጠቃሚ ለማድረግና የተጀመሩ ፕሮጀክቶችን በታቀደላቸው ጊዜ በማጠናቀቅ የአርሶ አደሩን ችግር ለመፍታት እየሰሩ መሆኑንም ተናግረዋል።
በበጀት ዓመቱ 6 ወራት 1.5 ቢሊዮን ብር ገቢ ማስመዝገቡን የኢትዮ ኢንጂነሪንግ ግሩፕ አስታወቀ። ተቋሙ የኢትዮጵያ ኢንቨስትመንት ሆልዲንግ መቀላቀሉ ያለበትን ተግዳሮቶች በመቅረፍ የበለጠ ትርፋማ ለመሆን እንደሚያስችለውም ገልጿል። ለምለም ዩኤል ተጨማሪውን ይዛለች።
ኢትዮጵያ ወደ ቴክኖሎጂ ሽግግር የምታደርገው ጥረት በግንባር ቀደምትነት ከሚደገፉ ዘርፎች መካከል አምራች ኢንዱስትሪው አንዱ ነው። አምራች ኢንዱስትሪው ተኪ ምርቶችን በማምረት የውጭ ምንዛሬ ወጪን ከማዳን አኳያ የማይተካ ሚና ይጫወታል። የኢትዮ ኢንዱስትሪ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌይማን ደደፎ ከኢዜአ ጋር በነበራቸው ቆይታ ግሩፑ ሀገሪቷ የጀመረችውን የቴክኖሎጂ ሽግግር እውን ለማድረግ ዘርፈ ብዙ ተግባራትን እያከናወነ ይገኛል። የኢትዮ ኢንጂነሪንግ ግሩፕ በስራቸው 35 ፋብሪካዎች ያሏቸውን 9 አምራች ኢንዱስትሪዎችን የመደገፍ፣ የመከታተልና የግብአት ችግሮችን የመሙላት ተግባር በማከናወን ላይ እንደሚገኝ ተናግረዋል። ፋብሪካዎቹ ለተለያዩ አገልግሎት የሚውሉ ብረቶች፣ ተሽከርካሪ መለዋወጫዎች፣ የኤሌክትሪክ ማስተላለፊያ ታወሮች፣ ለግብርና ሜካናይዜሽን የሚያገለግሉ ተሽከርካሪዎችና የፕላስቲክ ውጤቶችን የሚመረቱ ናቸው ብለዋል። ፋብሪካዎቹ ተኪ ምርቶችን በሀገር ውስጥ የማምረት ዓላማ ያነገቡ ለቴክኖሎጂ እውቀትና ክህሎት ሽግግር የበኩላቸውን በመወጣት ላይ እንደሚገኙም ጠቁመዋል።
በሀገራችን ኢንዱስትሪ እንዲበረታታ፣ የቴክኖሎጂ ሽግግር እንዲደረግ ለማድረግ አሁን አንዳንዶቹ ኢንዱስትሪዎቻችን በከፊል ሌላ ጋር የተመረቱትን ምርቶች እዚህ የመጨረስ ወይም ደግሞ assemble የማድረግ ስራ ነው የሚሰሩት። ስለዚህ አሁን እኛ ውጭ ሀገር ተመርተው የመጡትንም እዚሁ ሀገር ውስጥ እንዲመረቱ፣ የቴክኖሎጂ ሽግግር እንዲደረግ፣ እውቀት ጭምር እንዲሸጋገር፣ ከውጭ የሚመጡ ምርቶች ሀገር ውስጥ እንዲመረቱ ለማድረግ ዘርፉን የማገዝ ስራ ነው የሚሰራው። የገበያ ክፍተት እንሞላለን ብለናል። ነገር ይሄ ሴክተር እንዲበረታታ፣ እንዲጠናከር ድጋፍ የመስጠት ስራ ነው የሚሰራው።
ተቋሙ የተጣለበትን ሀገራዊ ተልዕኮ ለመወጣት እየተጋ መሆኑን የገለጹት ዋና ስራ አስፈጻሚው ከነበረበት ኪሳራ ወጥቶ ትርፋማ ተቋም ወደ መሆን መሸጋገሩን ገልጸዋል። በተያዘው በጀት ዓመት የመጀመሪያ ግማሽ ዓመት 1.5 ቢሊዮን ብር ማግኘቱንም ጠቁመዋል።
ይሄ ተቋም ገና 5 ዓመቱ ነው፣ 2013 ጀምሮ እንዲቋቋም የተደረገው። ስለዚህ ከተቋቋመበት ጊዜ ጀምሮ ጥረት እያደረገ ነው ያለው። ሪፎርም ስራ እየሰራ ነው ያለው። ከቀውስ ውስጥ ወጥቶ እንደ ዘመናዊ ተቋም እያደራጀ፣ በሌላ በኩል ደግሞ የሰጠውን ተልዕኮ ለመፈጸም ጥረት እያደረገ ያለ ተቋም ነው። ስለዚህ ወደ 2.5 ቢሊዮን ብር perform ለማድረግ ነው ለማምረት ነበረ እቅዳችን። አሁን በግማሽ ዓመቱ ወደ 1.5 ቢሊዮን ብር perform አድርገናል።
የኢትዮ ኢንጂነሪንግ ግሩፕ በቅርቡ የኢትዮጵያ ኢንቨስትመንት ሆልዲንግ ከተቀላቀሉ ስምንት የመንግስት ልማት ድርጅቶች አንዱ ሲሆን፣ መቀላቀሉም ያሉብንን ተግዳሮቶችን በመቅረፍ የበለጠ ትርፋማ ለመሆን ያግዘናል ሲሉ ዋና ስራ አስፈጻሚው ጠቁመዋል።
ከነበርንበት ተቆጣጣሪ ድርጅት ስር ወጥተን ወደ ኢንቨስትመንት ሆልዲንግ መግባት መልካም እድል ይፈጥራል። ለተቋሙ ተቋሙ ያሉበትን ተግዳሮቶች ይቀርፋል የሚል እምነት አለ።
የኢትዮ ኢንጂነሪንግ ግሩፕ በ2002 ዓ.ም ብረታ ብረት ኢንጂነሪንግ ኮርፖሬሽን በሚል ስያሜ ተቋቁሞ እስከ 2010 ዓ.ም ድረስ የሲቪልና ወታደራዊ ስራዎችን ሲሰራ መቆየቱ ይታወሳል። ከለውጥ ወዲህ ተቋሙ ላይ በተሰሩ ስራዎች ከነበረበት ቀውስ በማውጣት መስከረም 2013 ዓ.ም እንደ አዲስ ኢትዮ ኢንጂነሪንግ ግሩፕ በሚል ስያሜ እንዲደራጁ መደረጉ ይታወሳል ሲል ኢዜአ ዘግቧል።
በግማሽ ዓመቱ ወደ ውጭ ከተላከ ቡና ከአምናው ተመሳሳይ ወቅት ከ337 ሚሊዮን ዶላር በላይ ብልጫ ያለው ገቢ ማግኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ቤተልሔም ደመቀ።
የቡና ምርትና ምርታማነትን በማሳደግ፣ ጥራትን በማስጠበቅና የአርሶ አደሩን ተጠቃሚነት ለማረጋገጥ እንዲሁም የሀገርን ገቢ ለማሳደግ በትኩረት እየተሰራ እንደሚገኝም ተጠቁሟል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ሻፊ ኡመር ለመገናኛ ብዙኃን በሰጡት መግለጫ በተለያዩ የ2017 በጀት ዓመት ከቡና ወጪ ንግድ 2 ቢሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ ይገኛል ብለዋል። በዚህም ባለፉት 6 ወራት 133 ሺ ቶን ቡና በመላክ 714 ሚሊዮን ዶላር ገቢ ለማግኘት ታቅዶ እንደነበረም አውስተዋል። በግማሽ ዓመቱ የተመዘገበው አፈጻጸም ከእቅዱ ከፍተኛ ነው ያሉት አቶ ሻፊ 204,206 ቶን ወደ ውጭ በመላክ 908 ሚሊዮን ዶላር ገቢ መገኘቱን ገልጸዋል። የተገኘው ገቢ ከእቅዱ አንጻር 127% ብልጫ ያለው መሆኑን ጠቁመው ከአቅርቦት አንጻር ከባለፈው በጀት ዓመት ተመሳሳይ ወቅት የ86,251 ቶን ብልጫ አለው ብለዋል። እንዲሁ በገቢ ደረጃ ባለፈው ዓመት በተመሳሳይ ወቅት ከተገኘው 571 ሚሊዮን ዶላር ጋር ሲነጻጸር የ337.8 ሚሊዮን የአሜሪካ ዶላር ወይም የ59% ጭማሪ ማሳየቱን በመግለጫቸው ጠቁመዋል።
እቅዳችን ወደ 133,063 ቶን ቡና ለመላክ ነው የታቀደው። በገቢ ደግሞ ወደ 714 ሚሊዮን ገቢ እናገኛለን ብለን ነው ያቀድነው። እስካሁን ድረስ አፈጻጸማችን ስናይ በመጠን ወደ 204 ሺህ ቶን 206 ቡና ነው የተላከው። ያገኘነው ገቢ ደግሞ ወደ 908 ሚሊዮን ገቢ አግኝተናል። በመጠን ስናይ በ percent ወደ 153% ነው። በገቢ ደግሞ ወደ 127% ነው ከእቅዳችን የፈጸምነው። ይሄ ማለት እንግዲህ በተለይ ካለፈው ዓመት ጋርም ስናነጻጽር ያለፈው ዓመት በዚህን ጊዜ ወደ 117,955 ቶን ቡና ነው የተላከው። ይሄም ስናነጻጽረው ወደ 86,251 ቶን ቡና በብልጫ ተልኳል ማለት ነው። ይሄ በጣም ሰፊ ስራ ነው ብሎ መውሰድ ይቻላል። ይሄ እድገቱ በ73% ነው በመጠን። በገቢ ደግሞ ያለፈው ዓመት በዚህን ጊዜ ወደ 571 ሚሊዮን ነው ያገኘነው። አሁን ስናነጻጽር በብልጫ ከ908 ሚሊዮን ወደ 337 ሚሊዮን ብልጫ
አሳይተዋል ማለት ነው።
በግማሽ ዓመቱ ለተመዘገበው የላቀ አፈጻጸም የምርታማነት መጨመር፣ የምርት ጥራት መሻሻል፣ የገበያ ትስስርና የመዳረሻ ሀገራት መስፋት ትልቅ አስተዋጽኦ ማበርከታቸውንም ገልጸዋል። ባለስልጣኑ ከተለያዩ አጋር አካላት ጋር በቅንጅት ለአርሶ አደሩ ቴክኖሎጂን መሰረት ያደረገ ግብዓቶች እንዲያሟሉ የሚያደርገው ጥረት ውጤት እያመጣ መሆኑንም አንስተዋል። በተለይም ከአምራችና ላኪዎች ጋር ስምምነት በመግባት ዘመናዊ የምርት አቅርቦት እንዲጠናከር ውጤታማ ስራ በመስራት ላይ ነው ብለዋል። እንደ ኢዜአ ዘገባ በቀሪ 6 ወራት የበጀት ዓመቱን እቅድ ለማሳካት አመቺ ሁኔታ መኖሩን ጠቅሰው አዲስ የቡና ምርት በስፋት ወደ ገበያ እያቀረበ መሆኑንም ተናግረዋል።
አሁን የሚቀረን 2 ቢሊዮን ለመግባት 1.1 ቢሊዮን ብቻ ነው የሚቀረን። አሁን ከዚህ ከ6 ወር ጀምሮ ደግሞ አዲስ ቡና የሚገባበት ጊዜ ስለሆነ፣ የታጠበ ቡና በጣም የሚሸጥበት ጊዜ ስለሆነ አዲሱ ቡና ወደ ገበያ የሚገባ ነው። እስካሁን ድረስ የሸጥነው በጣም ጥቂት አዲስ ቡናና አብዛኛው ያደረ ቡና ከ2016 የዞረ ቡና ስለሆነ እድል አለው ማለት ነው እና ይሄ በጣም ውጤታማ ነው ብሎ መውሰድ ይቻላል።